ያገኙትን ይገላሉ፣ አፍነው ይሄዳሉ።
ሴት ልጅ ሲደፍሩ ይመጡና ልጅቷን ይወስዱና ከዛ በኋላ ገንዘብ አምጡ ይሏቸዋል።
ቃጠሎዎችን ይፈጽማል። የመንግስት መዋቅሮች ላይ እርምጃ ይወስዳል። ዘርን መሰረት ያደረገ ጥቃቶችን ይወስዳል።
እነሱ አሁን ጥቃት እያደረሱ ያሉ በአማርኛ ተናጋሪው ላይ ነው። ይሄ ግልጽ ነው። የብሔር ግጭት እንዲነሳ
እነሱ ትንኮሳ እናደርጋለን ታለ አጣፊ ምላሹ የከፋ ነው የሚሆነው።
እንዋጋለን፣ እንወድቃለን፣ እንደማለን፣ እንቆስላለን።
በዓለም ላይ በኢኮኖሚ በልጽገው አድገው በጉልህ ከሚታዩ ሀገሮች ተርታ ለመፈረጅ ኢትዮጵያ ፊቷን ወደ ልማት አዙራ በተንቀሳቀሰችበት ወቅት ከውጭ ባለፈ የአብራኳ ክፋይ ከሆኑ ከሃዲ የውስጥ ጠላቶች እድገቷን በማደናቀፍ ለማፈራረስ ጦርነት አውጀውባታል። ቀደም ሲልም አሸባሪዎቹ ህወሓትና ሸኔ በረጩት ዘረኝነት በመከባበርና በመቻቻል በሀገር ፍቅር አብረው የሚኖሩ ዜጎችን በብሔር በመከፋፈልና እርስ በርስ በማጋጨት ኢትዮጵያን ለማፍረስ ጥረት አድርገዋል፣ በማድረግም ላይ ናቸው። አሁን ላይ ህብረተሰቡ ከወትሮው ደግሞ በተሻለ መልኩ አንድነቱን በማጠናከር ዓላማቸው እንዲከሽፍ እያደረገ ነው። የጸጥታ ኃይሎች ደግሞ በተለይም የአማራ ክልል ልዩ ኃይል ፖሊስ፣ ሚሊሻና ፋኖ መደበኛ ፖሊስን ጨምሮ አለን ለኢትዮጵያ በማለት በአንድ ድምፅ ስለ ኢትዮጵያ ቀጣይነት በማዜም የጀመረችውን ልማት በማቀላጠፍ የእድገትና ብልጽግና ተንሳኤ ቀኗ እንደ ንጋት ቅርብ እንዲሆን በማድረግ የድርሻቸውን ተወጥተዋል።
ከሌለሽ የለንም መጠሪያ ስማችን፣
አንፈርስም አትፈርሽም አንድ ነው ድምፃችን። ታልፊያለሽ ኢትዮጵያ ያልፋል ቀን ያልፋል።
የትንሣኤሽ ቀኑ እንደ ንጋት ቀርቧል።
አለን አለን ልጆችሽ አለን አለን።
ህወሓት እንዳሰበው ሳይሆንለት ቀርቶ የሽንፈት ማቅን በመከናነብ ወደ መሸሸጊያው ሲፈረጥጥ፣ ሌላኛው አሸባሪ ሸኔ ደግሞ እንደ እንክርዳድ በየአካባቢው ተሰግስጎ እኩይ ተግባሩን እየፈጸመ ይገኛል። ብሔርን በመለየት በተለይም አማራን በየአካባቢው ከመኖሪያ ቀዬው አፈናቅሎ በማሳደድ በመግደልና ሀብት ንብረት በመዝረፍ ኢትዮጵያን የማሸበር ተግባሩን ቀጥሏል። ለዚህ ማሳያ ለአብነት ያህል ደግሞ በአባይ ድልድይ አቅራቢያ በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ጓጽዮንና ፍልቅልቅ ከተሞች አካባቢ እየፈጸመ ያለው ጥፋትን መጥቀስ በቂ ነው። አሸባሪው ሸኔ ከአማራ ክልል አቅራቢያ ያለውን የአባይ በረሃን ምሽግ መደበቂያው በማድረግ በዚያው አባይ በረሃ ውስጥ ያሉ የኦሮሚያ ክልል ከተሞችና ቀበሌዎችን የአማርኛ ተናጋሪ ነዋሪዎችን በማሰቃየት ላይ እንደሚገኝ ከአካባቢው ተሰደው በደጀን ከተማና ዙሪያው ያገኘናቸው ተፈናቃዮች ገልጸውልናል።
ያገኙትን ይገላሉ፣ አፍነው ይሄዳሉ። እዛው ከሄዱ በኋላ 200 ሺህ ብር ይጠይቃሉ። 200 ሺህ ብርም ሰጥተው አይለቁም። በብዛት ደግሞ 200 ሺህ ብር ከፍለው እስከ 180 ሺህ ብር ዝቅተኛው ከፍለው 16 ሰዎች ተገለዋል ከሳምንት በፊት ብሩንም ወስደው ሳይለቋቸው ማለት ነው የተገደሉ አሉ። አሁንም ህብረተሰቡ በአጠቃላይ እዛ አካባቢ ያለው ነገር በጣም ስጋት ስላደረበት ግማሹ ወደ አዲስ አበባ፣ ግማሹ ወደ ደጀን፣ ግማሹ ወደ ደራም ቤተሰቦቹንና ከብቶቹን እያሻገረ ሸንኮራን ይዞ ፍልቅልቅን እና ደንበዛ ወሌ፣ ግርሚ ጎባ፣ ቢስጢኖ ደራ የሚባሉ ቀበሌዎች አሁን ሙሉ ለሙሉ ከነሱ ጋር እየተዋጋ ነው ያለው።
ዝም ብለው ቤት ይመጡና ከዛ ሰውም ካለ ቤት ያቃጥላሉ። ሰው ካለ እና ደግሞ ሴት ልጅ ሲደፍሩ ይመጡና ልጅቷን ይወስዱና ከዛ በኋላ ገንዘብ አምጡ ይሏቸዋል። ከዛ በኋላ ገንዘብ የለንም ሲሉ ይዟቸው ይሄዳሉ። ወንዶችን ደግሞ እንደዚሁ ይወስዱና ገንዘብ አምጡ ሲሏቸው ግማሽ ገንዘብ አሰባስበው ከየትም ከከተማም ሆነ ከገጠር ገንዘብ አሰባስበው ግማሽ ካገኙ ግማሽ እንኩ ሲሏቸው ግማሽ አንቀበልም ብለው ብሩንም ወስደው ልጆችንም እዛው ፊታቸው ይገሏቸዋል።
እኔ ይገርማል፣ አያቶቼ ኦሮሞ ናቸው። እዛው ነው ያሉት ጎሐጽዮን ዙሪያ ማለት ነው።
ግን ቋንቋውን አልችልም። እነሱ አሁን በይፋ እንደዚህ ነው ብለው አላወጡትም እንጂ እነሱ አሁን ጥቃት እያደረሱ ያሉ በአማርኛ ተናጋሪው ላይ ነው። የግልጽ ነው፣ የብሔር ግጭት እንዲነሳ። አሁን እኛ ሆ ብለን ተነስተን ያን አንድ አካባቢ ወይ አንድ ቀበሌ ስትወጋው የዛ ጊዜ ወደ ብሔር የመቀየር ነገር ነው የነሱ አላማቸው።
በተለምዶ አባይ በረሃ እየተባለ ከሚጠራው ስፍራ እንገኛለን። በዚህ ስፍራ ደግሞ ማዶ አሻግራችሁ የምትመለከቱት የኦሮሚያ ክልል ሲሆን ከአባይ ወይንም ከድልድዩ ወደዚህ አሁን እኛ የምንገኝበት ደግሞ የአማራ ክልል ነው። ሁለቱን ክልሎች በማስተሳሰር በኩል ደግሞ በአባይ ላይ የተገነባው የአባይ ድልድይ ከፍተኛውን ሚና እየተጫወተ ይገኛል። በየቀኑ በርካታ ተሽከርካሪዎች ይመላለሱበታል። ይህ ደግሞ በክልልም ሆነ በሀገር አቀፍ ደረጃ የተጀመሩ ልማቶች ስኬታማ እንዲሆኑ የጀርባ አጥንት ሆኗል የአባይ ድልድይ መንገድ። ይህን አካባቢ ደግሞ ሰላሙን ለማረጋገጥና የተረጋገጠው ሰላም በአስተማማኝ ሁኔታ እንዲቀጥል ከቅርብ ጊዜ ወዲህ በሀገራችንም ሆነ በክልላችን የተከሰተው የሰላም አለመረጋጋት በዚህ አካባቢም እንዳይከሰት በተለይም በምስራቅ ጎጃም ዞን የሚገኙት የጸጥታ ኃይሎች ማለትም አድማ ብተና፣ መደበኛ ፖሊስና ሚሊሻዎች በጋራ በመቀናጀት እዚህ አካባቢ ላይ ዘምተው ሰላማቸውን በንቃት እየጠበቁ ይገኛሉ።
በርከት ያሉ ስምሪቶች ተደርገዋል። ከዛሬ 7 ወር በፊት በርካታ የጸጥታ ኃይል ተሰማርቶ በተለይ የአባይ ጉርጅን ተከትሎ ሊሻገር እና ጥቃት ሊያደርስ ይችላል በሚል አግባብ ስጋት ስለነበረ በርካታ የጸጥታ ኃይል ተሰማርቷል። እዚህ ላይም ተሰማርቶ ያለው የጸጥታ ኃይል ዛሬ ዋናው ዓላማ ይሄ ነው። ነገር ግን ምናልባት እነሱ የሽፍትነት ስራ ነው የሚሰሩት። እዚህ ያለው የጸጥታ ኃይል ግን የእነሱን ጥቃት ሊመክት በሚችል መልኩ ተደራጅቶ ከዚህ በፊትም አድማ በተናዎች፣ ሚሊሻና ፖሊስ በጋራ የቅንጅት ስራዎችን በርካታ ስጋት የሚባሉ ቦታዎችን የስምሪት ስራ ተሰጥቶ ሲሰራ ቆይቷል።
ከ22ቱም ወረዳ የተወጣጣ የጸጥታ ኃይል ነበረ። ከምስራቅ ጎጃም አጠቃላይ ማለት ነው። አድማ ብተናም በተመሳሳይ ያግዛል እየመጣ አሁንም ይመጣልን አለ። ያን እያደረገ ያለበት ሁኔታ አለ እና ስምሪቱ የፖለቲካ አመራር ራሱ ሳይቀር አብሮ ይመደባል። የሚሊሻ ስምሪት ባለሙያዎች አብረው ከፖሊስም የፖሊስ መኮንኖች አብረው እየተሰማሩ ስምሪቱን ያሉበት ሁኔታ ለማለት ይችላል። ስምሪቱን በተመለከተ ያው መልኮች አባይን ያሻግራሉ የሚባሉ መሸጋገሪያ ቦታዎች ላይ በተለይ ስጋት ቦታ ብለን የምንጠብቅ እነሱ ላይ ነው። እነሱ ላይ እንግዲህ በእያንዳንዷ መልካ የጥበቃ ስምሪት አለን።
ሸኔ ኦሮሚያ አዋሳኝ የኦሮሚያ ቦታዎች በእኛ አዋሳኝ ያሉ በሸበል በረንታ በግማሽ በደጀን በዋባልና በባሶ ሊበን ማዶ ባሉት ቦታዎች ላይ specially በእነዚህ ወረዳዎች በአካባቢው ጥቃት እየፈጸመ ያለበት የቃጠሎዎችን ይፈጽማል። የመንግስት መዋቅሮች ላይ እርምጃ ይወስዳል። ዘርን መሰረት ያደረገ ጥቃቶችን ይወስዳል። እነዚህ አካባቢዎች ላይ ያለን ስጋት የእኛን ዞን ጠንካራ ሆኖ እንዲንቀሳቀስ እና ህዝቡን አውቆ ራሱን አውቆ እንዲመክት የመንግስት መዋቅሩ እንዲጠናከር የምንሰራቸው ስራዎች አሉ። ይህ በጣም ትልቅ ስጋት አድርገን በትልቅ ትኩረት ነው የምንሰራው።
ጥበቃውን እያስከርና ያለን ያው አሁን ባለንበት ሁኔታ እያንዳንዷ team አለች። አንዷ team የተወሰነ ነገር እረፍት ብትወስድ ቀንም ቢሆን የተለያየ ቦታ እንዛለን። ሌሊቱን በተመለከተ ሌሊት የተለያዩ ቦታዎች እንዘጋለን። አሸባሪ ወይንም አስጊ ናቸው ያልናቸውን ቦታዎች ለምግብና ሰዓት ጠብቀን ካልሆነ በስተቀር ሁሉም እያንዳንዱ በ team ኡ ተከፋፍሎ ነው በር ይዞ እየጠበቀ ያለ።
አሽከርካሪዎችም ሆነ ተጓዦች ከመሃሉ የሀገራችን ክፍልም ሆነ ከሌሎች አካባቢዎች በአባይ በረሃ ይህን ታላቁን የአባይ ድልድይን አቋርጠው ወደ አማራ ክልል ሲገቡ በሰላም ጉዳይ ስጋት እንዳይገባቸው እነዚህ ሚሊሻዎችና ፖሊሶች አስፈላጊውን የደህንነት ጥበቃ ያደርጋሉ። ከተጓዦች ጋርም አሸባሪው ሸኔ ተመሳስሎ በመግባት ጥቃት እንዳይደርስ በተሽከርካሪዎች ላይ አስፈላጊውን ጥንቃቄ ይወስዳሉ። ከአማራ ክልል የጸጥታ ኃይሎች በተጨማሪ ከፌዴራል የጸጥታ አካላት ጋርም ቅንጅታዊ ስራቸውን አጠናክረው ቀጥለዋል።
መኪና ፍተሻ አገር አቋራጭ መስመር ከመሆኑ ጋር ተይዞ ፍተሻውን ቀንም ማታም 24 ሰዓት የመኪና ፍተሻ እያደረግን በተለይ በመኪናም ተሳፋሪ ሆነው ጸጉረ ልውጥ መጥቶ ህዝባችን ላይ ችግር ይፈጥራሉ ብለን ስለምናስብ በዚህ ልክ ፍተሻው ተጠናክሮ እየተፈተሸ ያለበት ሁኔታዎች ነው ያሉ። ከዛ ውጭ ችግር ይፈጠርባቸዋል የምንላቸውን ቦታዎች ሁሉ ከስምሪቱ በተለየ መንገድ እዛው ላይ ያለ የጸጥታ ኃይል ታች ድረስ እየወረደ ፍተሻ እያደረገ የተሻለ እንቅስቃሴ ነው እያደረገ ያለ የሚል ነገር ነው ያለኝ።
በርካታ ተሽከርካሪዎች የሌሊት ጉዞውን በመፍራት የሚያድሩት በሰፊው እዚህ ከተማ ላይ ነው። እዚህ ከተማ ላይ ደግሞ ሲያድሩ ከስጋት ነፃ እንዲሆኑ ጥበቃውን እኛ አጠናክረን የመስመር ጠባቂ የመኪና ጠባቂዎች አሉ። እነሱንም ክትትልና ቁጥጥር በማድረግ ለምሳ የሚያርፉትንም ቢሆን በተመሳሳይ ቀን ላይ ፍተሻዎች አሉ፣ ትራፊክ አለ። የትራፊክ ቁጥጥሩም የተሻለ ነው ብሎ መውሰድ ይቻላል።
ሸኔ ወንዝ ተሻግሮ እስካሁን ድረስ ምንም አይነት ትንኮሳና ወረራ አላካሄደም። ይሁን እንጂ ለሀገርና ለሕዝብ ብለው ኑሯቸውን በበረሃ ያደረጉት እነዚህ ኃይሎች ወረራና አማራን መተንኮስ ቢያስብ እንኳን እንደ ክልል ብቻ ሳይሆን እንደ ሀገርም ልክ እንደ አሸባሪው ህወሓት ደብዛውን ለማጥፋትና የህወሓትን ዕጣ ፈንታ እንዲደርሰው ለማድረግ በተጠንቀቅ ተዘጋጅተዋል።
በስተዛኛው አቅጣጫ ሆኖ ወደዚህ የመተናኮስ የአካባቢ ሰው እንዲሸበር ለማድረግ የፕሮፓጋንዳ መስራት ካልሆነ በስተቀር ወንዙን ተሻግሮ እስካሁን ድረስ በእኛ ምድር ላይ የፈጸመው ነገር የለም። የኛ ጸጥታ ኃይሎችም እዛው ቦታው ላይ ስላሉ ማለት ነው። ይህ ማለት ግን ፍላጎት የለውም ማለት ግን አይደለም። ወይም ደግሞ የኛን አካባቢ አይመኝም ማለት አይደለም። ጠንካራ የሆነ ስምሪት አለን። በዚህ አጋጣሚ ሌላውም ሰው እየነቃ የአካባቢው ማህበረሰብም ሌሎቻችንም እያነቃን ህዝቡ እንዲደራጅና ጠንካራ የሆነ የመከላከል ብቃት እንዲኖረን ከመረጃ አሰጣጥ ጀምሮ ራስን እስከ መከላከል ድረስ እንዲኖር እንጂ እስካሁን ባለው የፈጸመው ነገር የለውም።
ተሻግረን ወደ አማራ ክልል ላይ ትንኮሳ እናደርጋለን፣ በተለይ ደጀን ቅርብ ስለሆነ በዚህ ልክ ጥቃት እናደርሳለን ብለው እነሱ ካሰቡ ምንም አይነት የሚያስቸግር ነገር አይኖርም። በርካታ የጸጥታ ኃይል አለ፣ ስምሪት አለ። ህዝባችን ከደጀንነት እስከ ግንባር እየመጣ እየደገፈን ነው። ስለዚህ ምናልባት የጸጥታ ኃይሉ እነሱ ትንኮሳ እናደርጋለን ታለ አጣፊያዊ ምላሹ የከፋ ነው የሚሆነው። ስለዚህ ምናልባት እኛ በክልሉ ራሱ ክልሉ ኃላፊነት ወስዶ ህግ ያስከብራል ብለን ነው። ከዛ ውጭ የኛ የጸጥታ ኃይል ተሻግሮ ህግ ለማስከበር የምንሄድ እዚያው ድረስ የጋራ ስራ ነው መስራት መቻል አለብን እያለ ስለሆነ ህዝባችን በበላይነት የኋላ ደጀን ሆኖ እየተከተለ ነው። ስለዚህ ምንም አይነት ስጋት አይኖርም። ስጋት ካለ ደግሞ ያለው የጸጥታ ኃይልና ህዝባችን ተገቢ የሆነ ምላሽ ለመስጠት ዝግጁ ነው።
በእኛ በኩል የትም በሉት የትም በሉት የፈለገው ታምር ቢሆን ከሀገራችን በላይ ማንም የለብንም። ራሳችንን መስዋዕት እንከፍላለን። ትግል ያው መታገል ነው። ተተኪው እየተተካ የሞተው እየሞተ ያለፈው እያለፈ አሁንም ዛሬም ነገም ሳንል እንታገላለን። አይደለም እዚች አማራይትን ክልል ብቻ እንደ ኢትዮጵያ ትደፈርብናለች ብለን አናስብም። እንዋጋለን፣ እንወድቃለን፣ እንደማለን፣ እንቆስላለን። በእኛ በኩል ዝግጁ ነን ነው።
ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ። አለን አለን ልጆችሽ አለን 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 እኛ ለኢትዮጵያ ወታደር ነን።
እንደተመለከታችሁት እንግዲህ በአባይ ዳርዳር አካባቢ አስፈላጊውን ጥበቃ በተጠንቀቅ ካደረጉ በኋላ ለልዩ ልዩ ነገሮች ለሎጂስቲክ አቅርቦትና ለሌላም ስራ ሲፈለጉ ደግሞ ጥበቃው በሁለት የተከፈለ ነው። በሁለት shift፣ አንደኛው shift ጥበቃ ሲያደርግ፣ ሌላኛው shift ደግሞ እረፍት ያደርጋል። ለሌላ ነገር ሲፈለግ ደግሞ በተመሳሳይ መልኩ እየተቀያየሩ ጥበቃው በተጠናከረ መልኩ እንዲቀጥል ያደርጋሉ። ሎጂስቲክ በማቅረብ በኩል ደግሞ የደጀን ከተማና የደጀን ዙሪያ ወረዳ ማህበረሰብ ከፖለቲካ አመራሮች ጋር በመቀናጀት አስፈላጊውን ሎጂስቲክ በማቅረብ የጥበቃ ስራው እንዲጠናከር ከፍተኛ አስተዋጽኦ ማድረጋቸውን ነው የጸጥታ ኃይሎቹ የሚገልጹት።
ህብረተሰቡም ጥሩ ነው፣ ያግዛል። እንደው እኔ ተምበላ እዚያ ለወደቁ ጓዶች እዚያ ታች ላሉት ለሚንገላቱት እያለ ህብረተሰቡ ያዋጣል። የከተማ አስተዳደሩም ይሁን የገጠር ወረዳውም ይሁን ባለው የሎጂስቲክ እና የምግብና ሁኔታ ተገቢውን ነገር እያቀረበልን ነው።
ከሎጂስቲክስ አንጻር ከዚህ በፊት ሁሉም አምስት ወረዶች ነበር የሚያግዙ የነበር። በተለይ አጎራባች ወረዶች እነማይ፣ ደበይ፣ ብቸና እና ደበይ ጥላት ግን ደጀን ከተማና ደጀን ዙሪያ ነበር ሎጂስቲክ የሚያቀርብ። አሁን አሁን ግን ራሳችንን ችለን ደጀን ዙሪያና በደጀን ከተማ ነው ሎጂስቲክ እየተመራ ያለ። ከዛ አንጻር አሁን የሚቸግራቸው ነገር የለም። ማናቸውም ነገሮች ወረዳ ሁለት ወረዳ እየተነጋገረ እያሟላ ያለበት ሁኔታ ይቻላል።
ባለሀብቶች የጫማ አቅርቦት፣ የአልባሳት በተለይ የሁሎችም ነው። አንድ ቦታ ላይ ያለው ሳይዳረሰው ሲቀር አንደኛው ቦታ ላይ የለም ማለት አይደለም። አጠቃላይ ግን በእነዚህ ግንባሮች ከባሶ ሊበን እስከ ሸበል በረንታ ባሉት የምግብ፣ የአልባሳት፣ የእንስሳት ድጋፍ ተደርጓል። እዚህ ባሉ ባለሀብቶችም አዲስ አበባ ባሉ ባለሀብቶችም እዚህ ያሉ ባለሀብቶች ደብረ ማርቆስ ወጣቶች ሳይቀር በቦታው ላይ ሄደው በግ ሌላም ነገር እያረዱ በዓልን ጭምር እንዲውሉ ተደርጓል።
አለን አለን ልጆችሽ አለን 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 እኛ ለማማ ወታደር ነን። ታላቅ እንደነበርሽ
ታላቅ ሆነሽ ሳናይ አንተኛም ልጆችሽ
ለባዕድ አገር ሸንጋይ
የናቁሽ ናቁ
የጠሉሽ ይራቁ
ያከበረሽ ይክበር
ኢትዮጵያ የኛ ሀገር። አለን አለን ልጆችሽ አለን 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 እኛ ለኢትዮጵያ ወታደር።
የአካባቢው ህብረተሰብ ለእነዚህ የበረሃ አናብስቶች በሎጂስቲክ ድጋፍ ከማድረግም ባሻገር በተለይ በደጀን ከተማና አካባቢው ያሉ ነዋሪዎች ተደራጅተው ሰላማቸውን በመጠበቅ ላይ ናቸው። በተጨማሪም ለሀገር ሰላምና ደህንነት ሲሉ በበረሃ ዘምተው ላሉት ለእነዚህ የጸጥታ ኃይሎች ቤተሰቦቻቸውንና የሚሊሻዎችን እርሻ በመንከባከብ ደጀኖች በእርግጥም ደጀንነታቸውን በተግባር በማንጸባረቅ ላይ እንደሚገኙ ተገልጿል።
ከቤት ስትወጣ መቼም ሁሉም ነገር ምቹ ሆኖ አታገኘውም። ብዙ ነገር አለ። አርሶ አደሩም እንደ አርሶ አደርነቱ፣ ከተማውም እንደ ከተማነቱ መሬታችንን እያረሰ እየተንከባከበ፣ ሌላውም ነጋዴውም ምኑም ባለ አቅሙ ያለውን ገንዘብ እያሟጠጠ ተኔ ይብሳሉ እያለ እያገዘን ስለሆነ በዚህ በኩል እንደው የኛ የአማራ ክልልን ሕዝብ ቀርቶ የኢትዮጵያን ሕዝብ ማማት አይቻልም። በቃ ያለውን ከነሱ በበለጠ እኛ እንሰቃያለን እዚህ በረሃ እንጂ ሁሉም ሰው ለዚህ እጁን እየሰነዘረና እንደው ተኔ ይብሳሉ እያለን እስከሆነ ድረስ በዚህ ጉዳይ ላይ የምናማው ነገር የለም።
ይሄ ኃይል ወደ ስምሪት ሲመጣ እዛ ያለው ቦታ ክፍተት እንደሚሆን ይታወቃል። ነገር ግን እዛው ላይ ያለ የጸጥታ ኃይል በርካታ አንድ ቀበሌ ላይ በቀላሉ 70-80 የጸጥታ ኃይል አለ። ስለዚህ 70-80 የጸጥታ ኃይል ስላለ ከእያንዳንዱ ቀበሌ የተውጣጡ የመጣ የጸጥታ ኃይል አለ። የእነሱን ስራ ሸፍኖ የሚሰራ በ team በጋንታ እና በመቶ የተደራጀ 24 ሰዓት የፓትሮል ስራ የሚያደርግ የጸጥታ ኃይል አለ። በእያንዳንዱ ቀበሌ የጸጥታ ኃይል አለ። በዛው ላይ ፖሊሶቻችን አሉ። ታች ላይ ያለው ቀበሌ ላይ የተመደቡ ፖሊሶች አሉ። ፖሊሶች እያስተባበሩ እያንዳንዱ አደረጃጀት የሰፈር ጥበቃ፣ የሰላም ሰራዊት በሚል አግባብ ሁሉም ሰው ወጥቶ ሲጠብቅ ነው የሚያድረው። ኦሮሚያ ክልል መንግስት ከፌዴራል መንግስት ጋር ተነጋግሮ በተለይ ይህን ተራ ሽፍታ የሆነ አካል አደብ ማስገዛት ካልቻለ ቀጣይ ከሱ ክልል አልፎ ለኛ ክልልም ስጋት ሊሆን ስለሚችል ይሄንን በደንብ ኃላፊነት ወስዶ ማስተካከል ቢችል፣ ካልቻለ የቅንጅት ስራው ተሰርተው የኛ የህዝቡ አደረጃጀቱ የጸጥታው ሌላውም መሻገር አለብን እያለ ስለሆነ ምናልባት የፌዴራል መንግስት ትዕዛዝ እየጠበቅን እንጂ አስቸጋሪ ነው የሚለውን ነገር ማስተላለፍ እፈልጋለሁ። ሌላው በ social media የሚራገቡ ነገሮች አሉ። እኛ ያለን ድልድዩ ላይ ነው፣ አዋሳኝ ድንበር ላይ ነው። ምንም አይነት በአማራ ክልል ላይ ተሻግሮ ጥቃት አልሰነዘረም። ነገር ግን ኩራር ላይ ደርሰዋል፣ ገልገሌ ላይ ደርሰዋል፣ ደጀን ሊገቡ ነው የሚል በርካታ የሚናፈስ social media ዎች አሉ። ስለዚህ artificial ስለሆነ ማንም ሰው ይሄንን ማራገብ የለበትም። እኛ በአካል እዛ ነው ያለን። ምንም አይነት ትንኮሳ የለም። ከጓጽዮን ከፍልቅልቅ ውጭ ሌላ ላይ ወርዶ ችግር አልፈጠሩም። በረሃ ላይ ነን። በደንብ የአማራ ክልል ህዝብ መደራጀት አለበት።
ባለፈውም ዋጋ የከፈሉ አብረውን የተንቀሳቀሱ አሁንም አይዟችሁ የሚሉን ፋኖዎች አሉ። እነሱ ፋኖዎች ጭምር በጋራ ሆነን ያንን ስራ መስራት አለብን። ትክክለኛ ቦታው ላይ ሄደው ዋጋ መክፈል የሚችሉት አብረን መስራት የሚያስችለን ስራ ያለ በመሆኑ በዚህ ደግሞ እኛ ዝግጁ እንደሆን በየትኛውም ቦታ ላይ የጸጥታ ስራ አብሮን መስራት የሚፈልግ ኃይል ጋር ምንም አይነት ድርድርም የለንም፣ የምንቆጥበው ጉልበትም የለንም፣ የምንደብቀው አሰራርም የለንም። በግልጽ አባይ አካባቢ ያለውን የጠላት እንቅስቃሴ በአይነ ቁራኛ መከተል የሚያስችል system ውስጥ መግባት እንድንችል ጥሪ አስተላልፋለሁ።
የበረሃ ዘማቾቹ ቀደም ሲል የጥፋት ኃይሎች አማራ ክልልን በመውረር በወገኖች ላይ ያደረሱት ጉዳትና ጥፋት በድጋሚ እንዳይከሰት በአባይ በረሃ ላይ የድርሻቸውን እየተወጡ ይገኛሉ። ይህ ደግሞ ለአማራ ክልል ሰላም መረጋገጥና ለተጀመሩ ልማቶች መቀጠል ሚናው ቀላል የሚባል አይደለም። ስለሆነም ከምስራቅ ጎጃም ዞን ማህበረሰብና አመራሮች በተጨማሪ የሁሉንም አካል እገዛ ያስፈልጋቸዋል። ሁሉም ዜጋ፣ ሁሉም አመራር የሚጠበቅበትን በማድረግ ከጎናችሁ አለን ሊላቸው ይገባል ባዮች ነን።
አለን አለን ልጆችሽ አለን አለን አለን